ኤርትራ ውስጥ ፓርላማ የሚባል የለም፣ ተቃዋሚ ፓርቲ የለም፣ የግል ፕሬስ የሚባል የለም፣
የለም። የለም። አይታሰብም።
NGO የሚባል
የለም።
ታዲያ ሀገሪቱ ማን ነው የሚመራት?
እንግዲህ አሁን ምንድን ነው፣ ኢሳያስ ነው የሚመራት። ግለሰባዊ አምባገነንነት ያልኩ ለዚህ ነው። በቃ በብቸኝነት በፈላጭ ቆራጭነት ሀገሪቷን የሚያስተዳድረው እሱ ነው። ይህንን ለማስፈጸም ግን ጥቂት አጨብጫቢዎች አሉ፣ በሱ ሳንባ የሚተነፍሱ። እሱን ምን ያስደስተዋል፣ ምን ይጠላል፣ ምንድነው እንዲደረግ የሚፈልገው በደንብ አድርገው የተካኑ ሰዎች አሉ። በቃ የህዝቡን ችግር ወይም የሀገሪቱን ሁኔታ ሳይሆን እሱን ደስ ይለዋል ደስ አይለውም በሚባል ነገር ነው። እያንዳንዱ አገሪቷ ውስጥ የምትደረገዋ ነገር ደግሞ እሱ ሳያውቅ ምንም የሚደረግ ነገር የለም። ግድያም ቢሆን።
ታዲያ ለውጥ የሚፈልገው ኃይል አሁን እየተሰደደ ነው ብዙ ወጣት። ለውጥ የሚፈልግ ኃይል የለም ወይ?
እንዴት አድርጎ ይደራጃል? አሁን እሱ እኮ ነው ትልቁ የኤርትራ ውስጥ ሰውየው ከረጅም ጊዜ የሰራበት እንትን አሁን አመራር ላይ ያሉ ትልልቅ ጀነራሎች፣ ትልልቅ ባለስልጣኖች ብዙ ጊዜ ተፈትነው ተሞክሯል እኮ፣ ከፋፍሏቸዋል። በአውራጃ፣ በጣም በአውራጃ የምልህ አሁን ትግርኛው ላይ ሐማሴን፣ ሰራዬ፣ አከለጉዛይ ብሎ ከፋፍሏቸዋል። አመራር ላይ ያሉ ሰዎች ዛሬ ከአንዱ ጋር ይሆናል። አንተ ሁልጊዜ እንዲጣሉ እኔ መጥቼ እንደዚህ እንደዚህ በደለኝ አንዱ ጀነራል በል በጣም አበዛው እኮ ለእኔ ጥሩ ነገር ልክ ነህ ነው የሚለኝ። ያም መጥቶ ደግሞ ልክ ነህ ነው በቃ የእነሱ አሁን በአሁኑ ሰዓት ኤርትራ ውስጥ ያሉት ኃላፊዎች በሙሉ እርስ በርስ ተፋጠዋል። በብዙ ነገር፣ በሃይማኖት፣ በአውራጃ ብዙ ታሪክ ያለው ጉዳይ ነው። ይሄን አሁን እንትን እንዳይል።
ጥሩ። እስኪ አንድ ሁለት ነገሮችን እናንሳና እንጨርስ። ስለ ኢትዮጵያ የሚታሰበው ነገር እዛ ምንድን ነው? በአንድ በኩል ጥላቻን ተቋማዊ አድርጎ የመስበክ ድርጊት ስራ አለ ይባላል። ኤርትራውያን ኢትዮጵያ እንዴት ነው እያዩት ያሉት?
አሁን ምን መሰለ፣ በትክክለኛ ነገር ለመንገር በአንድ ወቅት ይሄ ነገር ነበር ስለ አሁን የጦርነት ወቅት ነው። ማንም ሰው እንግዲህ በዚህም ሆነ በዛ በኩል ያለው ስሜቱ የተጋጋለበት ነገር ነው የሀገር ጉዳይ ተብሎ ትልቁ ሚና ደግሞ የሚጫወተው አመራሩ ጋር ያለው እንትን ነው። እዚህ የነበሩ አንዳንድ አመራሮች አሁን ያንን የ normalization ኑን ያፈረሱት ነገር አለ። ኤርትራውያኖች በግፍ እንዲጠረዙ እንዲባረሩ የተደረገበት አንድ ስህተት ነው። አሁን ሰከን ባለ አእምሮ አንዳንድ እንትኖች ሲያስቡት ልክ እንዳልነበሩ ይናገራሉ። እዛ ጋም የነበረው አመራር ህዝቡን እንደዚህ ነው ይሄ በተለይ ከዚህ የሚሄዱ የነበሩትን ነገር እንደ ትልቅ ነገር ተጠቅሞበታል። እንደ ፕሮፓጋንዳ በጣም በዓለም ደረጃ ድረስ እንደዚህ በቃ ራቁታችን ለ30 ዓመት የሰራንበትን 30 ቀን እንኳ አልሰጠንም፣ በቢጃማ ትናረኩ ብዙ በቃ የህዝቡን ስሜት ሊያነሳሳ የሚችሉ ነገሮች ተፈጥረዋል። Still እስካሁንም በመንግስት ደረጃ ያ ነገር ይደረግ ነበር። ምንም ያህል ቢሆን ስርዓቱንና ህዝቡን ለይተህ የማየት ነገር አለ። ምናልባት ወያኔ ወያኔ ቢሉ የትግራይ ህዝብ ወንድማችን ነው ምንም አላደረገም የሚል ነገር የለም። አብሮ የመፈረጅ ነገር፣ ምክንያቱም ህዝብ ለህዝብ ከተስማማ ችግሩ ይህን ነገር የሚፈልጉት ነገር አይደለም። አሁን ግን ሰው ብዙ ጊዜ አየው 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 የሚባለው ነገር ከዛ በኋላ ጦርነቱ አልቆ የአልጀርስ ስምምነት ተፈጽሞ አመራሩ ላይ ያሉ በሳል ፖለቲከኞችና ምንድን ነው አንጋፋ ታጋዮች በቃ አሁን ሰላም ነው፣ ስለዚህ ስለ ሀገራችን ጉዳይ እንትን እንበል እና ሰላሙንም አይፈልገውም ኢሳያስ። ምክንያቱም የባድመ ጉዳይ ወይም የኤርትራና የኢትዮጵያ ችግር በሰላም ከተፈታ ብዙ የውስጥ ጥያቄዎች አሉ። አሁን ግን no peace no war ነው። በቃ አይ ሰላም አይ ጦርነት። ስለዚህ እንደዚህ ሀገራችን መሬታችን ተወሮ እያለ እንዴት ነው የሚል እና ይሄ ነገር እንዲፈታ አይፈልገውም። እነዛ ግን ነው አሁን ምንም ነገር እንትን የለውም። ስለዚህ የውስጥ ጉዳያችን እኔ እንዲህ ስላደረጉ ነው ያሰራቸው እና ይሄ ነገር ያሰራቸው ምክንያቱም አዎ ለውጥ ጠያቂዎች ናቸው።
ያሰራቸው እነዚህ ለውጥ ጠያቂ
ይሄ ነገር ምንድን ነው አሁን እንትኑ ሰዎች ሰላም ከፈጠሩ ሁልጊዜ የውስጥ ጉዳይህን ማየት ትጀምራለህ። ስለዚህ የኤርትራ ህዝብ የኢትዮጵያን ህዝብ ወይም ደግሞ የኢትዮጵያን ስርዓት መቼም ጊዜ በበጎ እንዲያነሳው አይፈልግም። ሁልጊዜ ፕሮፓጋንዳው እሱ ነው። ያለ የለ ነገር ማካፋት፣ እኛ የተሻለን ነን፣ ኢትዮጵያ ውስጥ እንደዚህ ያለ እንደዚህ በቃ ህዝብ እየተጨፋጨፈ ነው፣ መጥፎ በቃ ምንም የሌለ ነገር በምድር ላይ የሌለ ነገር ግን አንተ ሰላም አለህ ይሉታል የኤርትራ ህዝብ። በጣም የከፋው በዓለም የሚኖረው ደግሞ የኤርትራ ህዝብ ነው። ገብቷል። አሁን ምንድነው ወደ እንትኑ ህዝቡ ግን አሁን ማመዛዘን ጀምረዋል። ስለሚያመዛዝንም ነው ወደዚህ የሚመጣ ያለው። የኢትዮጵያ ህዝብ ጠላቱ እንዳልሆነ አውቋል። በየቀኑ ምናልባት እንዳባጉና ሄደህ ከሆነ ቢያንስ በቀን ከ300 400 በላይ ወጣቱ አልቆ ህፃናትና ሴቶች እናቶች የሚመጡበት ነገር ነው ያለ። በየቀኑ ያን ያህል ሰው ነው እየጎረፈ፣ በጣም ያሳዝናል። አገሪቷ ባዶዋን እየቀረች ነው የምትለው። ያ አምራቹ ኃይል፣ ያ በግብርና ሀገርን መቀየር የሚችል ያ ትኩስ ኃይል ሄዶ አገር በቃ ጥቂት መጓዝ የማይችሉ የአሮጊቶችና የሽማግሌዎች ሀገር እየሆነ አንዳንድ በተለይ የገጠሩ አካባቢ በጣም ትደነግጣለህ።
የሚረከባት ሰው አለ አሁን እየተማረ
ምንም ምን እንዴት አድርጎ ማን ነው የሚረከበው? አሁን ምን መሰለ፣ እንዳይረከብም የተሰራ የ constitutional የሆነ ኢሳያስዝም አለ እኮ። ኤርትራ ውስጥ vice president የሚባል ነገር የለም። Vice minister የለም። Vice የሚባል ነገር ምክትል ነገር የለም። በዛ post ላይ አውቆ አራት ሰዎችን አፋጧል ሰውየው። ምናልባት plane crash አድርጎ እንኳን ቢወድቅ እነዛ ሰዎች እርስ በርስ እንዲባሉ ነው ያደረጋቸው። ይህንም ስለሚያውቅ እነዚህ western ኦች የሆነ ነገር እንዳያደርጉት እሱ ከሌለ ሀገሪቷ እንደምትተራመስ አድርጎ ነው ቀርጿት ያስቀመጣት። እና ማን ነው ተደራጅቶ ለውጥ ሊፈጥር የሚችለው? እርስ በርስ አፋጧቸዋል። ኤርትራ ውስጥ ምክትል የሚባል ነገር ምናልባት ሰው ነው በአጋጣሚ እኮ እንቅፋት መጥቶት እንኳን ቢሞት ኤርትራ ውስጥ የሚፈጠረው እሳት በጣም ያሰጋ ያስፈራል። በተለያየ ነገር በሃይማኖት፣ በአውራጃ ምናምን ከፋፍሎታል። ያ ደግሞ አውቆ ያደረገው ነገር ነው። ስለዚህ እንዴት አድርገህ ነው አሁን ኤርትራ ውስጥ ማን ነው አይደለም ሀገር ስልጣን የሚረከብ? እንግዲህ ግማሾቹ በደም ብዛትና አልቀዋል። ወደ አመራር እንኳን የሚመጣ ወጣት የለም። ውትድርና ውስጥ እነሱ በትግል ላይ 15 ዓመት የቆየ የኮሎኔል ማዕረግ ተሰጥቷቸዋል በትግሉ ጊዜ። አሁን ከ20 ዓመት በላይ በሀገራዊ አገልግሎት ስም ውትድርና ውስጥ ያለ ሰው አለ። ተራ ሰው በ500 ብር የሚኖር። ለአመራርስ የተዘጋጀ ወጣት አለ ወይ? የሚቀበል አለ ወይ? ጭራሽ እዛ ላይ ያሉት እንኳን ታጋዮቹ የምትል በትግሉ ላይ የመጡት እርስ በርስ እንዲባሉ አድርጎ አፋጦ ነው ያስቀመጣቸው። ከሱ በኋላ አገሪቷን የሚረከባት ሰው አይደለም። እንደውም እንደ ሀገር የምትቀጥለው ነገር አንዳንዴ ስታስበው በጣም የሚያሰጋ የሚያስፈራ ነገር ነው። እግዚአብሔር ከእንደዚህ አይነት ነገር ይሰውር።
የሚገርም ነው። በሌላ መንገድ እንግዲህ ታውቀዋለህ፣ ዓለም አቀፍ መገለሉ አለ፣ የጸጥታው ምክር ቤት ማዕቀብ አለ። በተለይ ከአልሸባብ ጋር በተያያዘ ምናልባት ያንተ ባልደረቦች ሊሆኑ ይችላሉ። በእርግጥ ኢሳያስ መንግስት እኔ እጄ የለም ከአልሸባብ ጋር ሶማሊያ ውስጥ እጄ የለም ነው የሚለው። ግን የሳላህ ጋማና ተስፋ ልደት ኪዳን የሚባሉ ጋዜጠኞችም እዛው ሶማሊያ ተይዘው እንደነበረ ታውቃቸዋለህ? እነሱ
በአካል በደንብ የማውቃቸው። ተስፋ ልደት የኛ ካሜራማን ነበር። እንደውም ብዙ ጊዜ ቀርጾኛል በስራ ላይ። ሙዳይ የመዝናኛ ፕሮግራምን ሳዘጋጅ በተደጋጋሚ ተስፋ ልደት ካሜራማን ሆኖ ከኔ ጋር ሰርቷል። ሳልጋማን የማዕገር ነው ዋልታ የምትባል የመከላከያ ሰራዊትን ፕሮግራም የሚያዘጋጅ ልጅ ነበር።
አውቃቸዋል እዛ ሶማሊያ እንደነበሩ?
በደንብ በደንብ በደንብ።
ምንድን ነው እስኪ
ከዛም በላይ እኔ ልንገርህ፣ የእኛ staff አንድ ጊዜ እንደውም አበባ ኦሮሞ መታ እዚህ የተናገረችው ነገር ነበር። የኦሮምኛ ባልደረባችን ናት፣ የኛ ጋዜጠኛ። አንድ ቀን ባልታሰበ ሁኔታ ከኛ staff፣ አሁን ስማቸውን መጥራቱ ምናልባት እዛም ስላሉ የአባላቶች ይታወቃል። In fact ከኃላፊዎች ግን የእኛ ጀነራል ዳይሬክተር፣ የድምፅ ሀፋሽ አሲምባ የሚባለው ግርማይ በርሄ፣ የደረቅ ስዕል ኃላፊ እንድኩር የሚባል፣ እነዚህ አሁን ታጋዮች ናቸው። ከኛ ደግሞ እንደኛ ተራ ሀገራዊ አገልግሎት የነበረ የኔ ጓደኞች አሉ፣ ጋዜጠኞች እነ አበባ ኦሮሞ፣ ነጻነት ምናምን። ድንገት ለስራ ትፈለጋላችሁ፣ ምንም የሚያውቁት ነገር የለም። በቦርሳ ምናምን ይዛችሁ ነገ ጠዋት ጠዋት ምናምን በቃ አሁን ብዙ ጊዜ ወደ ተቃዋሚዎች ከሄደን የምንሰራው ፕሮግራም የምንሰራው ነገር አለ። እንደዛ መስሏቸው የ traveling bag ኣቸው ይዞ መጥቶ በቀጥታ የኤርፖርት ወደ Army Aviation የወሰዷቸው። ከ Army Aviation ይሄ የጀነራል ዳይሬክተር የኛ ሞክሪያ ሊሸኛቸው ነው ሄደው። የታለ? ጠዋት 11 ሰዓት 12 ሰዓት ይሆናል። አሊ አብዱ ደውሎ የት አለ? በቃ የሸኘኋቸውን ከእነሱ ጋር ሄዳል። አረ ምንም እቃ እንኳን አልያዝኩም፣ በቢጃማ ነው ከቤት መኪና ይዤ የወጣሁት። ከእነሱ ጋር ሄድ ነው የምልህ ሂድ። ሳያስበው ምንም አይነት ነገር ሳይዝ በሙሉ በሄሊኮፕተር ተጭነው አሰብ ኒኖ ሆቴል ነው ዘርዓይ ደረስ ትልቁ ሆቴል አሰብ ውስጥ ለ20 ምናምን ቀን ሁለት ፓይለቶች የሄሊኮፕተር አብራሪዎች አሉ እና አበባ እነዚህ ያልኩ አሁን ቅድም የጠራሁልህ ለ20 ምናምን ቀን 27 ቀን ምናምን የሚሆን ሆቴል ውስጥ ቁጭ ብለው ይበላሉ፣ ይጠጣሉ። ከዛ fail አደረገ ተብሎ ያ ሄሊኮፕተር ወደ ሶማሊያ ማይልም ተመልሰው መጡ። ከዛ ስንሰማ እነዚህ ሰዎች ወደ ሶማሊያ ሊገቡ ነበረ ኦፕሬሽን mission ኑ ማለት ነው። አበባም በአካል የነበረች ልጅ ናት፣ ራሷ ገልጸዋለች። እና በምን ምክንያት እንደሆነ ባልታወቀ ምክንያት ምናልባት
እንጂ ሄደው ሊዘግቡ የነበሩ ናቸው።
እዛ ሄደው በዛ ሰዓት
ግን ምንድን ነው የሚመስለው? እኛ ድጋፍ አንሰጥም ነው። አሁን እሱ ክሱ ሲመጣ እነዚህ ማስረጃዎች፣ እነዚህ ቅድም የጠቀስናቸውን ጋዜጠኞች ተይዘው የነበሩ ናቸው ሶማሊያ ውስጥ። እኛ እጃችን የለም ከአልሸባብ ጋር ነው የሚለው፣ ግን እዛ አካባቢ አታገኟቸውም? አስመራ ይመጡ
አሉ ነበሩ። እነ ጣይራዌስ እኮ ፊት ለፊት እኔ ፕሮግራም ሁሉ የምንሰራበት ነገር አለ። ጣይራዌስ ሲሰግድ ምን ሲል በየጊዜው እዛ የምታየው ነገር አለ። ትልቁ ነገር አሁን የኢሳያስ እንደዛ ማለት አይደንቅም አይደለም። ከአልሸባብ ጋር ግንኙነት የለኝም። ኤርትራ ውስጥ ሰዎች በአደባባይ ተገድለው በካሜራ ተነስተው በኢንተርኔት የተለቀቀን ነገር በፍጹም እኛ አላደረግንም። ይሄ የድርጅቱ ባህሪ ነው። አይን ያወጣ በቃ ክህደት ምንም ለረጅም ጊዜ የሰሩበት ነገር ነው። ፍጹም አላደረግንም፣ ፍጹም የለም የሚባለው ነገር እንግዲህ ራሳቸው እነ ሼክ ሸሪፍ ወደዚህ ከመጣ በኋላ ብዙ ያወሩት ነገር አለ። የሶማሊያ ጉዳይ ሰላም እንዳያገኝ ኢሳያስ ምን ያህል እዛ ውስጥ እጁ እንደነበር፣ እንዴት እንዲያተራምሳቸው እንደነበር፣ ኤርትራ ውስጥ የተመሰረተው እኮ artificial የሽግግር መንግስት ነበር። እዛው 2-3 ቀን ሳይሞላው ብትንትኑ የወጣው እነ ሼክ ሸሪፍ የተመረጡበት፣ እነ ሁሴን አይድድ የነበሩበት፣ እነ ጣይራዊ still እስካሁን እዛ ነው ያለው። ድሮ በአሊታድ ሲመታ የገባ ሰው ነው። አሁን ነው እንደውም እንትን የተባለው በአሜሪካ የሚፈለግ ከአሸባሪዎች ውስጥ ተርታ list ውስጥ ያለ ሰው ነው። ስለዚህ ኤርትራ አይደለም እንደዚህ የደቡብ ሱዳን ውስጥ ብዙ፣ የዳርፉር ውስጥ ብዙ እጅ አላቸው። ብዙ የሚታወቅ ነገር አለ። የምስራቅ ሱዳን አማጽያን ላይ ራሳቸው የፈጠሯቸው እንትኖች ናቸው። ከዛ ከሱዳን መንግስት ጋር አስታርቀው ከዚህ አልፎ እስከ ኢንዶኔዥያ ድረስ ሄደው እጃቸውን የሚያስገቡ ሰዎች ሶማሊያ ውስጥ የለንም ቢል አይገርምህም። ብዙ እንደውም ሰራዊቶች የገቡ ወደ 2000 የሚሆን በትክክል የገቡ ሰራዊቶች ነበሩ። ገቡ፣ ወጡ።
ጥሩ። እስኪ እንግዲህ አንተ አሁን 18 ዓመት ቆይታ በኋላ ወደ አዲስ አበባ ወደ ተወለድክበት ወደ አደግክበት መጣ። ሰፈርህን እንዴት አገኘው? የት ነበረ? እስቲ እዛ ሄድክ?
አዎ ሄጃለሁ። እኔ በጣም በጣም እስካሁን ድረስ ማመን የሚከብደኝ ነገር ነው። እዛ ያለው ለውጥ እንዳለ በጣም እንሰማለን። አንዳንድ ክሊፖች ላይ ወይም ደግሞ የኢትዮጵያ ቴሌቪዥን ፕሮግራሞች ላይ እናያለን እና በጣም እንደተለወጠች ከተለያየ ነገሮች ይገባኝ ነበር። መለወጧንም አምን ነበር። በጣም የገረመኝ ግን መጥቼ ሳየው ከጠበቅኩት እጅግ ከጠበቅኩት በላይ ተለውጦብኝ ነው። አንዳንድ ሰፈሮችን አላቃቸው ስሙ ነው እንጂ ያለው completely በጣም ተቀይሯል። እድገት በእንደዚህ ያለ ፍጥነት ታድጋለች ብዬ ደግሞ አልጠበቅኩም ነበር። እድገቱ የሚመስለኝ ትልልቅ ከተሞች ምናልባት በፊትም የሚታዩ እንደነ ቦሌ አካባቢ እነዚህ ታዋቂ የልማት አካባቢ የምትላቸው ሊያድጉ የሚችሉ ይሄ ጥግ። አሁን ግን አዲስ አበባን ሳያት በሙሉ አዲስ አበባ መርካቶ የሚባለው ሰፈር በቃ እስከ መፍረስ በየሰፈሩ መርካቶ አለ፣ በየሰፈሩ መዝናኛ ሰፈሮች አሉ። በፊት የተወሰነ ቦታ ጋር ነው ፒያሳ ትሄዳለህ፣ የንግድ ደግሞ ከፈለግ ወደ መርካቶ። አሁን ግን መርካቶ የጅምላ ማከፋፈያ እንጂ ሁሉም ነገር በየሰፈሩ ታገኛለህ። ሁሉም ሰፈር በተመጣጣኝ በቃ በአንድነት። በዛ ላይ ትልቁ ነገር እድገት የከተማ ወይም ደግሞ የኢኮኖሚ ብቻ የአስተሳሰብ በቃ ወጣቱ ምን ያህል እንደተቀየረ እኔ ምን ያህል እንደተጎዳን ያወቅኩት እዛ ኤርትራ ያለው ወጣት እዚህ ያለውን ሁኔታ ሳየው ኤርትራ ምን ያህል ወደኋላ እንደቀረች አሁን ነው የገባኝ። አስተሳሰባችን ራሱ ይሄ በራስ መተማመንህ ምን ያህል ሻዕቢያ እንደገደለብን እዚህ ያለው ወጣት ከአነጋገር ይሄ አንደበተ ርቱዕነቱ ጀምር አስተሳሰቡ፣ አመለካከቱ ያለው ለመብቱ ወይም ደግሞ በራስ መተማመኑ ስታየው እድገት ማለት ያ ነው። እንግዲህ መጀመሪያ የሰው ልጅ አስተሳሰቡ ነው የሚቀየረው። ምንም ያህል የሰለጠነ መሰረተ ልማት ብታደርግለትም አስተሳሰቡ ካልተቀየረ ምንም እድገት ልትለው አትችልም። አሁን ግን ሰው የመስራት በነፃነት የመስራት ከቦታ ቦታ መንቀሳቀስ፣ ኤርትራ ውስጥ ከቦታ ቦታ መንቀሳቀስ አትችልም። መንቀሳቀሻ የሚባል ወረቀት አለ ከሰራዊት ከተሰናበትክም አንዳንዴ ዝም ብሎ ወረቀት ያለውም የሌለውም ይታፈሳል። ከዛ በኋላ እየተጣራ የምትወጣበት ከቤት ወጥተህ እስክትመለስ እርግጠኛ አይደለም። ከነ ወረቀትህም ትታፈሳል። 2 ቀን 3 ቀን ታስረህ original ነው ወይስ fake ነው የተሰራ ነው ተረጋግጦ የምትወጣበት ነገር አለ። እዚህ ግን መጥተህ ሰው መንግስት ራሱ በጣም እንዲያድጉ እያበረታታ የመነሻ ሀሳቦች ሳይቀር ገንዘብ፣ የንግድ አማራጭ ሀሳቦችን እያቀረበ እያደራጀ ብድር እየሰጠ በጣም በጣም እንደውም በቃ ሰዎች ከሀገራቸው እንዳይወጡ የሚያደርግ መንግስት ነው። የእኛ ግን እንድትሄድ ነው የሚገፋፋ፣ እንዳትሰራም ጉልበት መበዝበዝ። ይሄ የ21ኛው ክፍለ ዘመን slavery ነው። ሰዎችን በማትረባ ገንዘብ በዶላር ስታያት የኤርትራ ህዝብ አሁን ያቺ 500 ብር በወር 5 ዶላር ምናምን አትደርስም በኢትዮጵያ በኤርትራ ሸርፍ ማለት 5000 ምናምን ዶላር የሚመነዘረው። እንግዲህ በወር በ5 ዶላር የሚሰራ slave ነው እንጂ መቼም የትም ሀገር እንደዚህ ያለ ያልታየ ነገር ነው። እና ኋላ መቅረታችንን የምታየው ወደ ኢትዮጵያ ስትመጣ ለውጡ ብቻ ሳይሆን የአስተሳሰብ፣ የአመለካከት፣ የስራ ፈጣሪነት፣ ሰው በነፃነት ይሄ በራስ መተማመኑ መንፈስ ስታይ እኛ በጣም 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 ኋላ ቀርተናል እላለሁ።
እስኪ በረከት፣ በመጨረሻ መውጫ ቀዳዳው ምንድን ነው ከዚህ ችግር? ለኤርትራ ያንተ wish ፍላጎትህ ምንድን ነው? ምን ሊያድናት ይችላል ብለህ ነው የምታስበው?
እንግዲህ ማንም ሰው ለኤርትራ ነጻነት የመስዋዕት በግ የሚሆን የለም። ለመብትህ፣ ለነጻነትህ፣ ለሀገርህ አንድነት፣ አገር እንዳትፈራርስ ወይም ደግሞ ለህዝብ ነጻነት መሞት ያለበት ራሱ ባለጉዳዩ ነው። ኤርትራ ውስጥ አሁን ያለው እንደ መፍትሄ አገር ጥሎ መጥፋት ብቻ ነው። ስደት ሆነ። ምናልባት ለጊዜያዊ ማስተንፈሻ ይሆን ይሆናል። ዛሬ በመላው ዓለም ላይ ኤርትራውያኖች በስደት አስከፊ ህይወት እየኖርን ያለ ነው። የወጣው ወጥቷል። ካሁን በኋላ ለውጥ የሚፈጠር ከሆነ በራሱ በኤርትራውያን ዜጋ ብቻ ነው። ሌላ ምንም አይነት ተአምር የለው። አሜሪካን መንግስት ሊቀይርልን አይችል፣ ወይም ደግሞ የጎረቤት ሀገሮች ምንም ሊፈጥሩ አይችሉም። ሰው በቃኝ ማለት ዝም ብሎ ደግሞ ለውጥ አይመጣም። አገሪቷ የመጣችው በመስዋዕትነት በደም ነው። ማንም ሰው ደግሞ ማንም ለማንም ሊሞት አይችልም። ለራስህ መብት፣ ለራስህ ነፃነት፣ ለራስህ ሀገር ራሱ ዜጋው መሞት መቻል አለበት እና የኤርትራ ህዝብ በውጭም ያለው በደጅም ያለው ህብረት መፍጠር፣ ሻዕቢያ እዚህ ጋር ነው ትልቁ ችሎታው፣ መከፋፈል። በደጅ ያለውንም ሰው ከፋፍሎታል። ሀገሪቱ ውስጥ ያለውትም መተማመን የለም። ምናልባት እንደዚህ ያለ ሀሳብ እንትን ብትል አሳልፎ አለመተማመን፣ እንደዚህ ያለ ሀሳብ ያለውን ሰው ደግሞ ከተያዘ አሰቃቂ የሆነ እስር ቤት ውስጥ በመክተት ለሌላው መቀጣጫና ማስፈራሪያ የሚያደርገው ነገር አለ እና ይሄ ነገር እስከ መቼ? በአሁን ሰዓት ተዳክመዋል ስርዓቱ የመጨረሻ ደረጃ። አሁን ሰው በህዝቡ የፍርሃት ጫንቃ ላይ ነው ያለው ስርዓቱ። በጩኸት መፈራረስ የሚችል ስርዓት ነው። ግን እንዴት ይተባበር ነው? ሰው እርስ በርስ መተማመን አልቻለም። ይሄ እርስ በርስ መፈራራታችንን እስካላቆምን፣ ራሳችንን መፍራት እስካላቆምን፣ ይህን የበሰበሰ ስርዓት መፍራት እስካላቆምን ድረስ ለውጥ ይመጣል ማለት ዘበት ነው። ስለዚህ ፍርሃትን ማስወገድ ነው መጀመሪያ፣ እርስ በርስ መፈራራታችንን ማቆም፣ ከዛ ይሄ የተሰነጣጠቀውን ስርዓት መፍራታችንን ማቆም። በድሮ እንትኑ still እስካሁን ድረስ ከሀገር የወጡ ሁሉ ይፈራሉ። አሁን እጃቸው ረጅም ነው። ሻዕቢያ በሄድክበት እንደዚህ ሊያደርግ ምንም አቅም የላቸውም። መፍራት የሚገባቸው ራሳቸው ናቸው። ብዙ ጊዜ እኔ interview ሳደርግ የተለያየ እንትን ላይ ተጠንቀቅ ምናምን የሚሉ ከሀዘኔታ የመነጨ አንዳንድ አስተያየቶች አሉ። Still እስካሁን የመፍራት ነገር አለ። ያንን ፍርሃት እስካልሰበርነው ድረስ ምንም ለውጥ አይመጣም። መጀመሪያ ስርዓቱን አለመፍራት በቃ እንደማንም ምንም በብረት የተገነባ ስርዓት አይደለም። የሰዎች ጥርቅም ነው። ያረጁ በበሽታና በእንትን የሚሰቃዩ ጥቂት ግለሰቦች ናቸው። ከዛ እርስ በርስ መፈራራት፣ ያንን ነገር ካቆምነው ህብረት ይኖረናል፣ አንድነት ይፈጠራል። ለኤርትራም ለአካባቢውም ለዓለምም ሰላም የሚፈጠረው ይህ ስርዓት ለአንዴና ለመጨረሻ
ሲወገድ ነው። እንግዲህ እስቲ እችንም አክልልን። በኢትዮጵያ እንግዲህ በርካታ ኤርትራውያን ስደተኞች በትግራይና በአፋር ብቻ ወደ አምስት መጠለያ ጣቢያዎች አሉ። በከተማም በአዲስ አበባም እንደዚህ በርካቶች አሉ። እንዴት ነው ያየኸው? እሱን አያያዙ የመብት ጉዳዩ እንደዚህ እንደዚህ አይነት እንዴት አየኸው?
Okay፣ እንግዲህ አንድ ነገር መግለጽ የምፈልገው መጀመሪያ እነዚህ ሰዎች ስደተኞች ናቸው። ሀገራቸው ውስጥ በተለያየ በኢኮኖሚ ወይም በድህነት እንዲኖሩ ስለተገደዱ ወይም ደግሞ ባልተፈለገ የተራዘመ የውትድርና ህይወት ስርዓቱ በሚያደርሰው አስከፊ የዲሞክራሲ የሰብአዊ መብት እጦት ሀገራቸውን የትውልድ ቀያቸውን ለቀው ወደ ጎረቤት ሀገር መጥተዋል። ከዛ ሀገር የተሻለ ነው ብለው እንግዲህ በየቀኑ አዳዲስ ማስከሮች እየተፈጠሩ በየጊዜው አሁን ወደ አራት ነው ወደ አምስት ደርሰዋል። እንደውም ስድስት ሳይሆን አይቀርም፣ የአፋር አካባቢ ሁለት ነው መሰለኝ ያለው። እና ከሀገራችን የተሻለ ነው ብለው እስካሁንም ያሉት ቢያንስ ቢያንስ ስጋት የለም። እታፈሳለሁ፣ እገፈፋለሁ፣ መገፈፍ ነው የሚባለው፣ እታፈሳለሁ የሚል ፍርሃት የለም።
እታሰራለሁ የሚል ስጋት የለም። ከሀገራችን ይሻለናል ብለው እዚህ ስደተኛ ካምፕ ውስጥ እየኖሩ ነው ያሉት። በነፃነት ምንም አይነት ፍራቻና ስጋት ሳይኖራቸው በሰላም ይኖራሉ። የበዙት ደግሞ የከተማ ስደተኞችም አሉ። እንደ ማንኛውም ዜጋ፣ እንደ ኢትዮጵያ ዜጋ ማለት ነው፣ ምንም አድሎ ሳይደረግባቸው፣ ማናችሁ ብሎ ዞር ብሎ ሳይታይ እንደ ልክ እንደ አገሪቷ ዜጋ በነፃነትና በሰላም እየኖረ ነው የኤርትራ ሕዝብ። በዚህ እንትን ላይ እኔ ማለት የምፈልገው በጣም በጣም የሚገርም ሆደ ሰፊነትና አስተዋይነት የኢትዮጵያ ሕዝብና መንግስት። እዚህ UNHCR ወይም አንዳንድ የስደተኛ ካምፖች ውስጥ ሲሄድ የማየው የ22 ሀገሮች ስደተኞች አሉ። እንግዲህ በአፍሪካ ትልቁ ስደተኛ ቁጥር ያለው ኢትዮጵያ ውስጥ ነው ማለት ነው። In fact
በዓለም በአምስተኛ
በዓለም ራሱ አሁን እንግዲህ በጦርነት የተፈናቀሉ ሀገሮች ናቸው ቁጥሩን የቀሟት እንጂ ሰላም ባለበት ሀገር ላይ እንደዚህ ያለ ተፈናቃይ በተለይ የኤርትራን ስታየው በጣም የሚገርም ነገር ነው። እና የኢትዮጵያ ሕዝብና መንግስት ይሄ ነገር እንደሚያልፍ አርቆ ልበ ሰፊ ሆደ ሰፊነት ነው እንግዲህ አርቆ አሻግሮ ማየት የቻለ መንግስትና ሕዝብ ስለሆነ ነው። ነገ ያልፋል። የኤርትራ ሕዝብና የኢትዮጵያ ሕዝብ አንድ ላይ መኖር የሚችሉ ሰዎች ናቸው። እነዛ ሰዎች እነዚህ ሁለቱ ሕዝቦች እንዳይኖሩ ሲበታትኑ፣ እነዚህ ደግሞ አብረው እንዲኖሩ የሚጣርበት ነገር ነው ያለው። እስካሁን ድረስ ባየሁት ነገር በጣም ነው የተደሰትኩት። በየሄድክበት የስደተኛ ካምፕ ውስጥ ስትሄድ በጣም የሚያሳዝኑ፣ እኛስ ወጣቶች ነን፣ አራት አምስት ህጻናቶች ይዘው ከነ ልጆቻቸው የተሰደዱ እናቶች አሉ። አገር እየፈረሰ ነው ያለው ኤርትራ ውስጥ ስታይ። ይሄ ከተማ ውስጥ ሰው ስታይ አሁን ሰው ያለ ይመስላል። በጣም የሚያስደነግጥ ገጠሩ አካባቢ ነው። በተለይ ድንበሩ አካባቢ ያለ ህዝብ የለም። ህዝብ የሚባል የለም። በቃ የቀሩት ጥቂት አሮጊቶች፣ ሽማግሌዎች መሄድ መጓዝ የማይችሉ፣ ምክንያቱም አርሰህ እንዳትበላ መሬት እየተቀማ ነው። ፖሊሲው በሙሉ የግብርናው ፖሊሲ ኮንስትራክሽን የለም። ስንት ዓመት ረጅም ዓመት አድርጓል ከተዘጋ። ንግድ ተከልክሏል። አርብቶ አደሮች ከከተማ እንዲወጡ ተብሏል። ጋራጅ ከከተማ እንዲወጣ ይሄ ንግድ እንትኖችን በአጠቃላይ በምንም ነገር ስለማይመች የከተማውን ቶሽ ገጠሩ አካባቢ ግን አገር በሙሉ ነው ተነቅሎ የመጣው። ሰው የሚባል ነገር የለም ከሽማግሌና ከአሮጊቶች በስተቀር። የአንድ ሀገር እድገት ደግሞ ገጠሩን ያማከለ ሲሆን ነው። በምግብ ራስን መቻል የምትለው የ food security፣ ይሄ የሚያርሰው እንትን የሚለው ትኩሱ ኃይል በሙሉ ተሰዶ እንዴት ነው የሚኖረው? ከተማ ውስጥ ማን የሚቀልበው? እና ምናልባት አሁን አስመራ ከተማ ወይም ከረን ምናምን እንደዚህ ትልቅ ከተማ ላይ ላይገባው ይችል ይሆናል። እኔ እዚህ ስደተኛ ጣቢያ ውስጥ ሳይ በጣም ነው ያዘንኩት፣ በጣም ነው የደነገጥኩት። አገር እየፈራረሰች ነው። ይሄ ለነ ኢሳያስ ምንም ምንም ነገር bother አያደርጋቸው ምንም። እና ህዝቡ ይህንን ነገር መገንዘብ መቻል አለበት። ህዝብ ማለት ነው አገር ማለት ህዝብ ነው። ህዝብ ከሌለ አገር ብቻዋን፣ ኒውዮርክ ብቻዋን ምንድን ነው? ምንም የድንጋይ ክምር ነው። ስለዚህ የኤርትራ ህዝብ ህብረት መፍጠር መቻል አለበት። ይሄ ቅድም እንዳልኩት እርስ በርስ መፈራረቱን ትቶ አንድ ነገር ፈጥሮ እንትን ማለት። በዚህ አጋጣሚ ግን የማመሰግነው የኢትዮጵያን ህዝብና መንግስት ለሚያደርግለት ወንድሜ ብሎ ከብዙ ስቃይና መከራ በጥይት ውስጥ አልፎ ህይወቱን በእጁ ይዞ ወደዚህ ለመጣው የኤርትራ ስደተኛ እዚህ የሚደረግለት አቀባበል አያያዝ በጣም በጣም የሚመሰገን ነው። አሁንም በዚሁ እንዲቀጥሉ የኢትዮጵያ መንግስት ከምስጋና ጋር እንትን እላለሁ።
ጋዜጠኛ በረከት አብርሃም፣ ስለነበረን ቆይታ እጅግ ነው የምናመሰግንህ። ብዙውን ነገር አጫውተህናል። ስለነበረን ቆይታ አመሰግንሃለሁ። ተመልካቾቻችን፣ የዛሬው የፊት ለፊት ፕሮግራማችን ከኤርትራዊ ጋዜጠኛ በረከት አብርሃም ጋር ነው የነበረን። አብራችሁን ስለቆያችሁም እጅግ እናመሰግናለን። መልካም ጊዜ።